ጤና ይስጥልኝ አድማጮቻችን። ዛሬ ደግሞ ማስተዋወቃችሁ እንግዳ አለኝ። እንግዳዬ በፌስቡክ ፔጇ ሀበሻ Painter በሚል ነው የምትታወቀው። ብዙ ጊዜ ስዕሎችን እየሳለች እዛ ላይ ታስቀምጣለች እና ብዙ ተከታዮች ያሏት ጎበዝ ወጣት ሰዓሊ ናት። እንኳን ደህና መጣሽ። እስቲ እኔም አውቅሽ ሀበሻ Painter በሚለው ስምሽ ነው። እስቲ ትክክለኛውን ስምሽን አስተዋውቂና የት እንዳለሽ የት እንደምትገኝ ተናገሪ።
እሺ፣ እድሉ ስለሰጠኝ በጣም አመሰግናለሁ። ስሜ ገሊላ ነው። ብዙ ሰው የሚያውቀኝ ሀበሻን Painter በሚል የ page ስም ነው። የምኖረው ኦስሎ ውስጥ ነው፣ ኖርዌይ ውስጥ።
አሁን ብርድ ነው አይደል?
በጣም በጣም ይበርዳል።
አዎ፣ በጣም
ነው አለ፣ በጣም ይበርዳል። Dark ነው።
ስለዚህ ተመቸሽ ቁጭ ብለሽ ስዕልሽን ትስያለሽ ማለት ነው ቤትሽ?
አሁን እንኳን break ልውሰድ፣ እረፍት፣ ትንሽ እረፍት ማድረግ አለብኝ። Show ነበረኝ፣ ለዛ stress አድርጌ ነበረ እና አሁን ምንም ነገር አልስልም።
እንዴት ነበር show? የት ነበረሽ?
እዚህ ከተማ ውስጥ ነው። የሆነ community አለ የሰዓሊዎች፣ እዛ ነው ያቀረብኩት እና በጣም አሪፍ ነበር። በጣም ብዙም ማላቃቸው ሰዎች ነው የመጡት ከማውቀው ይልቅ።
የምትስያቸው ስዕሎች normal ስዕልም እንደምትስይ ደግሞ በጣም unique የሆነው አሳሳል ስልትሽ በተፈጨ ቡና ነው የምትሰሪው እና እስቲ ስለሱ ንገሪኝ።
በዱቄት፣ ቡና ዱቄት ነው የምስለው።
አዎ፣ በተፈጨ በደቀቀ ዱቄት ማለት ነው የቡና።
አዎ፣ የተፈጨ ቡና ነጭ ጠረጴዛ ላይ ነው የምስለው። Glass ነገር፣ የሆነ ልሙጥ ነገር፣ ልሙጥ ማለት የሆነ ቡናውን መንቀሳቀስ አለበት። እኔ በእጄ move ሳረገው flexible እንዲሆን የፈለጉበት ቦታ እንድወስደው ማለት እዛ ላይ ነው የምስለው፣ ጠረጴዛ ላይ ነው ማለት። ከዛ ቀስ እያልኩኝ ቅርጹን አወጣዋለሁ፣ picture አነሳለሁ። ከጨረስኩኝ በኋላ እዛ ሌላ ስዕል ስልበታለሁ።
ስለዚህ የሚቀመጥ የሚሰቀል ስዕል አይደለም፣ እዛው ስሲውና ከዛ ደግሞ መልሰሽ ደግሞ አፍርሰሽ ሌላ ትስያለሽ። ስለዚህ ወደ ሀሳብሽ ውስጥ የመጣውን ስዕል እዛው ጠረጴዛው ላይ በተፈጨው ቡና ነው የምትስዩ ማለት ነው። ለማብራራት ብዬ ነው ለአድማጮቻችን።
አዎ፣ yeah፣ ትክክል ነው።
እንዴት ጀመርሽ ይሄን ነገር?
የጀመርኩት የዛሬ 2 አመት or 3 አመት ይሆናል። Normal ቁጭ ብዬ ቤቴ ውስጥ ቡና እየጠጣው ዱቄት፣ የቡና ዱቄቱን ተደፋ ወረቀቴ ላይ፣ sketch ማድረግበት ወረቀት ላይ። እዛ ሀሳብ ውስጥ ገብቼ ስለነበር move ማድረግ ጀመርኩኝ በእጄ መሳል። ከዛ ገባኝ idea ውን በዛ እንደምስል ገባኝና ቀጠልኩበት። ለምን በትልቅ ነገር አልስለውም ብዬ መጀመሪያ ወረቀት ላይ ነበር የምሰራው።
ስለዚህ እንደ አጋጣሚ የመጣ ሀሳብ ነው ማለት ነው።
Yeah፣ በአጋጣሚ ነው። ከዛ ጎግል አረኩኝ ሌላ ሰው የሚሰራ እንዳለ ለማወቅ። ያው በጨው አለ የሚሰራ የሆነ ልጅ፣ በቡና አሁን አሁን ነው ያየው፣ የዛኔ አልነበረም።
ስለዚህ አንቺም ነሽ የጀመርሽው በቡና መሳሉን ማለት ይቻላል።
Maybe ማለት ይቻላል።
ብዙ ጊዜ ስትስይ የማይሽ ሙዚቃ ትከፍቻለሽ ከኋላው። ሙዚቃ ያነሳሳሻል ስዕል ለመሳል?
Yeah፣ በጣም።
እስቲ ንገሪኝ። ባለፈው እያየሁሽ ነበር እና የ Christmas አካባቢ የክርስቶስን ውልደት እየሳልሽ ነገር ነውና መዝሙር ተከፍቶ ነበረ። Of course መዝሙር ይሄዳል ከምትስዪው ስዕል ጋር። So የምትስዪውን ስዕል የሚያነሳሳሽ ሙዚቃ ነው ወይስ ዝም ብለሽ መጀመሪያ ሀሳቡ አለሽ ከዛ ሙዚቃ ፈልገሽ ትሰሪበታለሽ?
Yeah፣ ሁለቱም ነው። አንዳንዴ ሙዚቃ ወይም መዝሙር ስሰማ የሚመጣልኝ idea አለ። አንዳንዴ ደግሞ እየሳልኩኝ ሙዚቃውን ከፍተዋለሁ። እሱ የሚመስል የሆነ ከ idea የሚመስል ነገር ከፍታለሁ። ለምሳሌ የጋሽ ሙላቱ አስታጥቄ እሱን እየሰማው ነው idea ው የመጣልኝ። ለምን አልስለውም አልኩኝ። ከዛ በጣም ነው የምወደው፣ ጃዝ መስማት እወዳለሁ።
ስለዚህ ሙዚቃ የሚያነሳሳሻል ለምትሰሪው ስራ ማለት ነው።
በጣም የተያያዘ ነው። Art ና ሙዚቃ የተያያዘ ነው።
በጉዞሽ ውስጥ ምን አይነት አስቸጋሪ ነገር ገጥሞሽ ያውቃል? እንደዚህ ነገር አስቸግሮኛል፣ ይህ ነገር አስቸግሮኛል የምትያቸው ነገሮች?
ሰው የሚሰጥ ሞራል comment፣ ዝም ብሎ ዝም ብሎ የሚናገር ሰው አለ። አንተን hurt እንደሚያደርግ ሳያውቅ ማለት ነው። መጥፎ comment፣ በቃ የሆነ rude የሆነ comment ኦች፣ ግን እነሱን አላስቆመኝም። ሌላ ሰው መጥፎ ነው አያንጹም ማለት የራሳቸው መጥፎ ካልወደዱት ለራሳቸው keep ያደርጉት። ሰው መብት አለው የፈለገውን ማድረግ። At least እኔ አንድ ነገር ስሰራ እያረኩኝ ነው፣ ቁጭ ብዬ አይደለም።
ፌስቡክ ላይ ቁጭ ብዬ comment መጥፎ ነገር እያደረኩኝ አይደለም። I'm doing something እና እንደዛ ነው የምለው። Positive comment ኡ ይበልጣል። አንዳንድ ሰው ደግሞ አለ ጥጋበኛ፣ አንቺ ትጫወችበታለሽ ምናምን ነገር፣ ግን yeah, at least መጥፎ ነገር እያደረኩኝ አይደለም። I'm using it for art።
እኛም እንግዲህ በዚህ አጋጣሚ ባካችሁ እንላለን፣ በተቻላችሁ መጠን ሰዎችን የሚያንጽ፣ ሰዎችን የሚያነሳሳ፣ መጥፎም ነገር ብናይ እኮ መጥፎ ነገር ሊሆን ይችላል፣ ግን የምንናገርበት መንገድና tone ኡ ይወስናል። ቀስ ብለን ይሄ እንደዚህ ቢሆን ብለን ብናስረዳቸው ለዛ ሰውም እንጠቅመዋለን፣ ከዛም ደግሞ እንዲሻሻል እንረዳዋለን እና እውነተኛ ሀሳብ ነው። በመጨረሻ እንግዲህ ገሊላ፣ ወደፊት ምንድን ነው የሚታይሽ በዚህ ስራ?
እንግዲህ successful መሆን እፈልጋለሁ በ art። ሙሉ ስራ በዛ መስራት ነው የምፈልገው። አሁን በትርፍ free ስሆን ነው art የምሰራው ከስራ በኋላ እና weekend ላይ ምናምን፣ እና ወደፊት 24 hour ብቻ art ብቻ እንድሰራ ፈልጋለሁ። ከዛ የራሴ ትልቅ ጋለሪ እንዲኖረኝ ፈልጋለሁ። ሌሎች እንደዚህ talent ያላቸው ሰዎች መጥተው የሚያሳዩበት ሳይቸገሩ፣ እና ደግሞ ብዙ ጊዜ history ያልተነገረውን በ art የመግለጽ ፈልጋለሁ ሌላ ሰው እንዲማር።
እንግዲህ ከመጨረሳችን በፊት ሰዎች ሊያገኙሽ የሚችሉበትን አድራሻ፣ የ social media አድራሻ ሊሆን ይችላል፣ website ሊሆን ይችላል፣ ንገሪና እንጨርስ።
ፌስቡኬና ኢንስታግራሜ ሁለቱ እሱ ነው ያለኝ። ሁለቱም ሀበሻን Painter ነው። እዛም መጻፍ ይችላል ሰው። Website አለኝ፣ WWGELIART፣ ገሊ Art ማለት ነው። geliart.com።
geliart.com።
Online shop አለኝ art የሚሸጥበት እና contact ማድረግ ይችላል።
በጣም ጥሩ። ይህንን እናስተላልፈልሻለን። ሰዎችም ደግሞ ስራዎችን እያዩ እንዲያበረታቱሽ ይህንን እናስተላልፈልሻለን። ስለነበረሽ ጊዜ በጣም ነው የማመሰግነው። ወደፊት ደግሞ መልካሙ ሁሉ እመኝልሻለሁ።
አሜን። በጣም እኔም በጣም ነው የማመሰግነው።